በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ ሰላምታችንን ሐዋርያት ሰላምታ በሚለዋወጡበት የበዓለ 50 ሰላምታ ጀምረናል። የአቢላክ ቴሌቪዥን ነው። እኔ መምህር ዘበነ ነኝ። ከኔ ጋር ያሉት መላከ ሕይወት ቀሲስ አይምሮ፣ ላእከ ወንጌል መምህር ሶሎሞንና ቀሲስ ደረጀ ከተዋበው የደብረ ገነት መድኃኔዓለም መቅደስ አሜሪካን አገር ዋሽንግተን ዲሲ ነው። እንኳን ለዳግም ትንሣኤ በዓል በሰላም አደረሳችሁ። የተከበራችሁ አዕይንተ እግዚአብሔር ካህናት፣ አሃው ዲያቆናት፣ ምዕመናን፣ ወንዶችም ሴቶችም ሕፃናት ጭምር ይህንን የቴሌቪዥን መርሃ ግብር የምትከታተሉ ሁሉ ዛሬ ዳግም ትንሣኤ ነው። ዳግም ትንሣኤን ስናስብ እኛም ካለባበሳችን ጀምሮ አንድ እንደዛው እንደ ትንሣኤው ቀን ቀርበናል። በዚህ ቀን የሚባለው ቀለም ሁሉ ልክ የትንሣኤ ቀን እንደሚባለው ነው። ለምን ዳግም ትንሣኤ ተባለ ካልን ልክ በትንሣኤው ቀን እንደሆነው አነሳስ እንደተገለጠው አገላለጥ ለዚያ ለቶማስ መድኃኒታችን ኢየሱስ ክርስቶስ ና ቶማስ ኢትኩን ናፋቄ አላ እመን፣ መናፍቅ አትሁን እመን እንጂ፣ እነሆ ተመልከት፣ ጎኔንም እይ፣ ና ጣትህን አምጣ አግባ፣ ተነስቻለሁ፣ አትጠራጠር፣ አንተ ሰዱቃዊ እመን ያለበትን ይህንን የወንጌል ክፍል በቅዱስ ዮሐንስ ተጽፎ እንደምናየው በዚህ የተነሳ ዳግም ትንሣኤ ተብሏል። ዛሬም ሰላም ለኢትዮጵያ፣ ሰላም ለኢትዮጵያ ሕዝብ፣ ሰላም ለሀገራችን፣ ሰላም ለመላው ዓለም እየተመኘን ትዝታና ትውስታችንን ከእናንተ ጋር አብረን እንጨዋወታለን። በዓሉ የፍስሐ የሐሴት ይሁን። አሜን። የተከበራችሁ ምዕመናን እመቤታችን አትለያችሁ።
አሜን።
የትንሣኤው ብርሃን አሁንም ጨለማችንን ያርቅልን፣ አገራችንም ሰላም ያደርግልን። በዚህ ያሉት አገልጋዮች በሁለት ወገን ማለት አንደኛ ከልጅነታቸው ጀምረው በቤተ መቅደሱ የተጠሩ አገልጋዮች ናቸውና በቤተ መቅደሱ ሲያገለግሉ፣ እንደዚሁም ደግሞ ቤተሰብም አለን። መቼም ቤተ ክርስቲያንም ሆነን ብንኖር በቤታችን ደግሞ የትንሣኤ በዓል እንዴት ነው የምናከብረው የሚለውን እሱን ትንሽ ለማስታወስ ብዬ ነው። ከራሴ ልጀምር። እኔ ከራሴ ልጀምር እና እናንተ የኔ ብዙ ጊዜ አንዳንድ የተለያዩ interview ዎች ላይ ስለምናገር አንዳንዱ ሊታወቅ ይችላል። ግን ያው እኛ እናንተ ያው ሁላችሁ አቡነ ሰላማን ታውቋቸዋላችሁ። የቀድሞ አባ አረጋወይን እሳቸው እኛ ጋር አርሲ ስሬ ውስጥ ከ20 ዓመት በላይ እዛ በአርሲ አገልግለዋል እና እሳቸው መምህራችን ናቸው። ያው ከእሳቸው ጋር አብረን የምንኖረው ያው መቃብር ቤት ውስጥ ነው፣ ቤተክርስቲያን ግቢ ውስጥ ነው። ከሕፃንነት ጀምረን የኖርነው እዛ ነው። ከእሳቸው በረከት እያገኘን የእሳቸው ጸሎት በእኛ ላይ እያደረ በዘመናዊ ትምህርትም በጣም እንድንበረታ በጣም የሚመክሩን አባት ናቸው። በመንፈሳዊ ሕይወታችንም እንደው የመንፈሳዊ ሕይወት ጉዟችን ጅማሬ ለእኔ ለእኛም ለሁላችን እሳቸው ናቸው። ሁልጊዜ እሳቸው እናስባለን። ከእሳቸው ጋር አለቃ መሰረት ተሰማ ደግሞ በቅርብ አረፉ። ትልቅ ታላቅ መምህር ናቸው። በዲማ የተማሩ የብሉይም የሐዲስም የሊቃውንትም ሁሉንም የሚያውቁ ናቸውና እሳቸው በልጅነት አይምሯችን መቼም ትርጓሜውን ሁሉ ያስተማሩን እሳቸው ናቸውና ትንሣኤ ላይ እኛ ስናከብር ስሬ አገራችን ደብረ ሰላም ቅዱስ ጊዮርጊስ እንግዲህ ይከብደናል። አንደኛ በልጅነታችን በጣም ሕፃን ሆነን ምን ያህል ሰገድኩ የሚለው ነው እንጂ የስግደቱ ምስጢር ካደግን በኋላ ነው የሚገለጥልን። በአብዛኛው ስንማር ሰግጄ ስነሳ ምንድን ነው የሚለውን አሁንም የማያውቅ ሰው ይኖራል። እኛ እንግዲህ ሕፃን ሆነን የነበርንበትን ያህል ጭንቅላት ላይ ያልደረሰ ሰው አለ ማለት ነው። እንግዲህ እንደሱም ይሆናል። ጭራሽ ስግደትም አያስፈልግም ብሎ በሚል ሰው ስለሚኖር እሱን ልተወውና ሕማማቱ ላይ ልጆች ሆነን የሚታሰበን ምንድን ነው? በቃ ትምህርት ቤትም አንሄድም። ሳምንቱ ሙሉ ግብረ ሕማማት እናነባለን። ሳምንቱ ሙሉ ይሰገዳል። እንደው ቁጥሩን ማብዛት ነው። በቃ 1000 ሰገድኩ፣ 2000 ሰገድኩ፣ 3000 ሰገድኩ፣ የህፃን ጨዋታ ላለ የህፃንነት ነገር የሚታሰበን ቁጥሩን እንጂ ሚስጥሩ ክርስቶስ ለካ ለእኔ ሲወድቅ ሲነሳ መስቀል ተሸክሞ የሚለው እየተማርን ስንመጣ እድሜያችን ከፍ ሲል ከህፃንነት ስንወጣ ብርሃነ ዓለም ቅዱስ ጳውሎስ የሚለው ህፃን ነበርኩ በነበርኩ ጊዜ እንደ ህፃን እቆጥር ነበር፣ ሳድግ ግን እንደ አደገ አዋቂ ሰው ይላል። በኦሪት በነበርኩ ጊዜ የኦሪትን፣ በወንጌል በነበርኩ ጊዜ የወንጌል እንደሚለው በእንደዛ አይነት ነው የምናከብረው። የሚገርማችሁ ከሐሙስ ማታ ከበላን በኋላ አሁን ራሱ አላደርገውም እኔ። የዛን ጊዜ ሐሙስ ማታ ከበላን በኋላ አክፍሎት ከዛ በኋላ አንበላም። ብዙዎች ዲያቆናት እዛ የነበሩት ሐሙስ ማታ በልተን እዛ አርብን ማታ አንበላም ነበር። አርብንም ቅዳሜንም ቆይተን እሁድ ሌሊት ነው ፍስኩ የሚሆነው እና እንትኑ ይገርመኛል። የነበረን የልጅነታችን ብርታት እንደ ጥንካሬ ሁሉ ይገርመኛል በጣም። እና አሁን እንኳን ከሐሙስ ጀምሬ እኔ አላደርግም። በልጅነታችን ግን ያን አይነት ነበረን እና የቤተ ክርስቲያኑ ሁኔታ ይሄንን የሚመስል ነው። ከዛ ወደ ቤታችን ነው የምንሄደው። እንደ ማንኛውም ሰው ቤት አንድ ነው የሁላችንም የሚመስለኝ እና ሁሉም ቤተክርስቲያን የማትሄደው እናቴ አትሄድም። የዛን ቀን ለመስራት ለተለያየ ነገር የተለያየ ነገር ስላለ እሷ አትሄድም። እንደገና ደግሞ አንድ ታላቅ የታላቅ የታላቅ ደግሞ ቀለመ ወርቅ የምትባላለች፣ እሷም እዛ ትረዳለች። ከዛ ሰርካለም ደግሞ አለች የእሷ ታላቅ። እነሱ እሷን ስለሚረዱ እንደገና ሲሰራ ሁሉ ነገር ማየት አለባችሁ ስለሚባሉ ሴቶች ማለት ነው። እያንዳንዱ ነገር በቃ ሲሰራ ያለው ነገር አሁን ዶሮ እንዴት እንደሚታጠብ በሎሚ ተዘፍዝፎ እንደገና ተለብልባ እንትኗ በእሳት እንደዚህ ለብለብ አድርገው የሚሰሯት ሁሉ እና ያን ሴቶቹ በተለይ ማየት አለባችሁ ስለሚባሉ በዛ አይነት መልክ ነው የሚቆዩትና ቤት ውስጥ እነሱ ለማስቀደስ ከኛ ጋር እንትን ለማድረግ አይችሉም። አባታችን ነው ያው የኔ አባት አቶ ለማ ወርቁ ይባላል። እሱ ዓለም ፀሐይ ደግሞ አለች ታላቅ እህቴ። እሷ በጣም ያው ሴት መሆኗ ሁሌ የሚቆጫት ወይኔ ወንድ በሆንኩ ትላለች። የዲያቆኑን ዜማ ሙሉን ታውቀዋለች። እኛ ስንማር እነሱ ስለሚማሩ ሙሉን ታውቀዋለች። እና እንደ ወንድ በሆንኩ ኖሮ ትላለች። እና ቅዳሴ ላይ ራሱ የሆነ ምስማክ ሲበላሽ የሆነ ነገር ሁሉ ነገር ሲሆን እንዴ አበላሸው እኮ ነው የሚሉት እነሱ እዛ ያሉት ያውቁታል የተማሩ ስለሆኑ ነው። እና እኛ ስንማር ይሰማሉ። እና የትንሣኤን እኛ በዚህ እናሳልፍና ሌሊት እንሄዳለን። ያው ሌሊት ቤተሰብ ሁሉ ይሰበሰባል። ያልነገርኳችሁ እንጂ እኛ ጋር ልጅ ሆነን መብራት የለም። መብራት ስለሌለ ፋሲካ ደስ የሚለኝ ምንድነው? አንዱ መብራቱ በጠቅላላ እንደበራ ነው የሚያድረው። ጨለማ የለም። የዛን ቀን ጨለማ የለም። መብራት እንደበራ ነው። ፋኖስም ከበራ ኩራዝም ከበራ እንደበራ ነው። ቤተ ክርስቲያናችንም ውስጥ መብራት ስላልነበረን እኛ ቆይተን ነው የገባልን መብራት። በጣም ልጅ ሆኜ ነው የማወራችሁ። ጧፉ ሲበራ የሰው ሁኔታ በቃ ደስ ይላል። ስንወጣ ግን ጨለማ ነው፣ መብራት የለም ማለት እንግዲህ መብራት ሲጠፋባችሁ ስለምታውቁት የአዲስ አበባ ሰዎችም ይገባችኋል በደንብ አድርጎ። ስለዚህ መብራት አልነበረም። የፋሲካ ዕለት ግን ሁሉም ኩራዙ ሻማው ስለሚበራ በቃ የተለየ ደስ የሚለኝ አንዱ ያ ነበር። ከዛ በኋላ ሌሊት መጣን፣ እንገድፋለን፣ ከዛ እንተኛለን። እንደገና በጠዋት እንነሳና ዳቦ ይቆረሳል። እኛ ቤት ፍየል የሚያርድ አራጅ አለ ከተማ ውስጥና በጠዋት ይመጣል። ከዛ እሱ ፍየል ያርዳል። አባቴ ይጠራኛል። ዘቡ እንዴት እንደሚታረድ እንዴት እንደሚገፈፍ እይለኛል። ቆሜ አያለው። አርጄም ገፍፌም ግን አላቅም። በህይወቴ አይቻለሁ። ትምህርቱን ውሰድ ተብያለሁ እንጂ አንድ ቀን አድርጌው የማላውቀው ነገር ነው። ከዛ በኋላ አክፋይ አለ። አክፋይ ለፋሲካ ነው እኛ ጋር ብዙ ሰዎች አሁን እኛ ቤት የሚመጡ በጣም ብዙ ሰዎች አሉ። የማይረሳኝ ግን ለምሳሌ አቶ ሮቢ የሚባል ሰው አለ። እሱ ሁል ጊዜ እንጨት ጭኖልን ይመጣል። ቆላ ውስጥ ነው የሚኖረው። ወደ ታች ቃችሌ ከሚባል ሀገር ወደዛ ነው የሚኖረው። ብቻ አስታውሳለሁ። አቶ ሮቢ ይባላል። እንጨትም ጭኖ ነው የሚመጣው። እንደገና ደግሞ ዳቦም ይዞ ይመጣል። እንደገና ደግሞ እንደ ጩኮ እንደ ገንፎ በቆሬ እንደሱ ተደርጎ ይመጣል። ያው ከተለያየ ቦታ ያክፋ ያለ በቡሄ ላይና ትንሣኤ ላይ ነው። እኛ ሀገር አክፋይ ቡሄም ላይ አክፋይ ተብሎ ህብስት ነው የሚላከው። የዛን ቀን ሙሉ ሙሉ ነው የሚላከው። የትንሣኤው ግን በቃ በዚህ መልክ እኛ ቤት ሰዎች በጣም ሲመጡ አለው። ከዛ ምንድነው ደስ የሚለኝ ያው እንግዲህ ግልጹን እንናገር አይደለም፣ ሮብና ዓርብ ራሱ ይበላል። ሮብና ዓርብ ራሱ ይበላልና እንዲህ በተከታታይ ደግሞ እንግዲህ የዛን ጊዜ እኮ ስጋ የሚበላባቸው ቀኖች ጥቂት ናቸው። እንዳሁን እኮ ዝም ብሎ ቆጥ የሚባል ነገር እኮ የለም። የዛን ጊዜ በዓሎች አሉ በተወሰነ ደረጃ ላይ ነው እና ትንሣኤ ላይ በቃ በዚያን መልክ ነው። 50ው ቀን ሙሉ በቃ የተለየ ነው። ጠላም ከሽታው ጀምሮ፣ ቀጤማ ከሽታው ጀምሮ፣ ድፎ ዳቦ ከሽታው ጀምሮ በቃ ትንሣኤ ለኔ ቤተክርስቲያን አድሬ ማህሌቱ እነ መርጌታ ጽጌ ልጃቸው ቄስ ዘመን ይባላል አዲስ አበባ መርጌታ ጽጌ፣ የነ መላከ ሰላም ጌታሁን ብሩ ቅዳሴ፣ የነ መምሬ ሞገሴ፣ የነ መምሬ ዘገዬ፣ ድሮ ደግሞ እና አባ ሞላ የሚባሉ እና አባ ካሳ የሚባሉ መምሬ ሙሉጌታ የሚባሉ ጥምጥማቸው የሚያምር ጎንደሬ ቄስ፣ እነዚህ ሁሉ የነበሩበት በጣም እጅግ ደስ የሚያሰኝ እነ መምሬ ዘውዴ የሚባሉ አሉ። መምሬ ዘውዴ ዘለለው፣ እነዚህ ሁሉ በቃ ነጭ ለብሰው ትንሣኤ ሰሞን ከዛ በኋላ በየሰው ቤት ደግሞ በነፍስ ልጆቻቸው እየተጠሩ ይባርካሉ። ባጭሩ ነው፣ በረጅሙ ይሄ ነው የኔ። እንዲሁ እንሂድ በቃ እንቀጥል።
በጣም ደስ የሚሉ ነገሮች አሉ። ያው እንደሚታወቀው ትንሣኤ ትልቅ በዓል ነው በኢትዮጵያ ቤተክርስቲያን እና በአማኞች ትንሣኤ ማለት በጣም ትልቅ ነገር ነው። የልጅነት ትዝታ አለው። ገና እንግዲህ ልክ ስቅለትን ውለን ከመጣን በኋላ ከፍተኛ ነገር ጉጉት ያለን ቄጤማ ማዞር
ኦ ቅዳሜ ጠዋት እንዴ ዘንግቼዋለሁ። እሱን
ቄጤማ የሚዞረው ደግሞ ቄጤማ የሚዞረው ያኔ ደሞዝ ምናምን አይታሰብም።
ገንዘብ አላት።
ዳዊት ያስተዛዘለ የሚባል አለ። መርጌታ የሚቆሙ
የት ነው የእናንተ ደብር? እኔ ስሬ ጊዮርጊስ ብዬ ተናግሬያለሁ።
አዎ ላመጣው ነው።
እሺ።
ይታወቃል። የኛ ቤተክርስቲያን ቀበና መካነ ሕይወት አቡነ ገብረ መንፈስ ቅዱስ ትልቅ ደብር ነው። በአፈ ንጉሥ ጥላሁን ጊዜ የተመሰረተ ቤተክርስቲያን ነው።
ብዙ ሊቃውንት እኮ ነበሩት። እነ ዮፍታሔ ንጉሴ፣ እነ እንደዚሁ መጽሐፍ የጻፉት እነ መርስዔ ሐዘን፣ እነሱ ሁሉ የነበሩበት። አሁን ለቂርቆስ በጣም ልጃቸው እዚህ ያለች አይደል እኛ ጋር ደብረ ገነት።
ያው background
አዎ
Background ኡን አላውቀውም እንጂ የአባቴ ዘመዶች ወደ ኋላ ስንሄድ ደግሞ እንደ መምሬ ፍስሐ የሚባሉ እንደነበሩ እንሰማለን።
ድሮ ታሪክ
ድሮ ታሪክ ላይ በጣም እዛው አካባቢ ነው የኔ አባት መጥቶ ካለበት ክፍለ ሀገር መጥቶ ከገጠር ያረፈው እዛው ዘመድ ስለነበረ እዛው ነው።
ክፍለ ሀገር መጥተው ነው እዛ ያረፉት።
አዎ ከክፍለ ሀገር መጣ ዘመድ ነበረ። እዛ አይ የኔ አባት ምንም አይነት የቤተክርስቲያን ትምህርት የለውም።
ቄስ ነበሩ እንዴ? በልጅነታቸው ተምረው ይሆናል።
በልጅነት ሶስት ሆነው ከገጠር መጡ። አንደኛው እንደ መርጌታ ነበረ። እሱ እንደ ሰፋ ስለሚል ልተወው ብዬ
ሰለሞን ኃይሌ ስለሚል አባትን ስም እናውቃለን።
ኃይሌ ደርሰህ ይባላል። የኔ አባት መጣ። ከዛ በኋላ ላይ ክቡር ዘበኛ ነው የተቀጠረው። ግን ከዛ በፊት እዛ አቦ መጥተው ያረፉበት ዘመዳችን ነበሩና እማሆይ ጠየቁ የሚባሉ ነበሩ። እዛ አርፈው ነው እንትን ያሉት። አንደኛው እንደ መርጌታ ነበረ። ሲመጡ አቦ ደጀ ሰላም እሱ እየሄደ እንጀራ እያመጣ ምን እያለ የተወሰነ ከገጠር እንደመጡ ወደ ደጀ ሰላሙ ምናምን ይሄዱ ነበር እንጂ የቤተክርስቲያን ትምህርት የለውም። እና ግን በጣም ጠንካራ ጠንካራ የእምነት ሰው ነው። እኛን እኔንና ወንድሜን ፋሲል ኃይሌ ይባላል ወደ ቤተክርስቲያን እንድንሄድ ያደረገን ስራ እየሰራ ሌሊት ደግሞ ከኛ ጋር እየሄደ አቦ ያው ትንሽ እንደ ገጠር ቀመስም ነበረ። አሁን በአሁኑ ዘንድሮ እስከ 10 ዓመት በኋላ ሲሄድ በጣም ሰው መሄጃ የለውም፣ መሀል ሆኗል። ያኔ ግን ጅብ ነበር። ጅብ ሲመጣ እንደዚህ እጃችንን እየያዘ ይዞን ይሄድ ነበረ። ምንም ነገር ትምህርት የቤተ ክርስቲያን ትምህርት የለውም። እሱ ጸሎቱ መቁጠሪያ ይዞ ስለ ልጆቹ መጸለይና መቁጠሪያውን ይዞ ገብረ መንፈስ ቅዱስ ገብርኤልን ይወዳል። ገብርኤል በጣም ታህሳስ ገብርኤል በጣም ይወዳል። ከአደጋ የዳነበት ነው።
ነፍሱን ይማረው እንግዲህ በህይወት የለም። ያው እንደምታውቅ
ድግስ በልቻለሁ እኮ መጥቼ እኔ አንዴ ገብርኤል ኮሌጅ እያለን።
አዎ እኛ ጋር እያስተማርክ ቀበና ያው አንተም ያገለገልከው
አዎ ኮሌጅ እያስተማር ልክ ነው። ኮሌጅ ልክ ነው። ኮሌጅ እያለን አዎ
የኛ ቤተክርስቲያን ከፍተኛ የሆነ አድናቆትና የአካባቢው ሰው ሁሉ ያኔ መምህር ዘበነ ነው የሚባለው መጣ ከተባለ ምንም ያው ትራንስፖርት የለም በእግር ነው።
አዎ አስተምሬያለሁ አስተምሬያለሁ አስተምሬያለሁ።
አዎ እና በጣም ትልቅ ትኩረት ያለ
እንዴ ትከፍሉኝ ነበር እንዴ? 2 ብር ይከፈለኝ ነበር።
ክፍያ አለ።
በኋላ እንደውም አንተ የስብከተ ወንጌል እኮ ኃላፊ ስትሆን 5 ብር እኮ አስደረግክልኝ።
5 ብር ነበረ።
5 ብር አስደርገህልኛል። አዎ እሱም እኮ ደግሞ ብዙ ፈተና ነበረው፣ ብር ያገኛል እየተባለ እሱ አሁን ርዕሳችን አይደለም።
አዎ እና በጣም ትልቅ ቤተክርስቲያን ነው። ልክ ነው።
እና የትንሣኤ በዓል አዎ
አሁንም በህይወት ያሉት አብረን የምናገለግላቸው የኔ አስተማሪና በዛ አካባቢ ትልቅ ቦታ የሚሰጣቸው ልክ እንደ አቡነ ሰላማ የኔታ ሊቀ አበው ኤፍሬም ይባላሉ።
አዎ አዎ አዎ
ነፍሳቸውን ይማረው አይባሉም። እሳቸው ጻድቅ የነበሩ ናቸው።
በረከታቸው ይደርብን ነው። እውነት ነው፣ እውነት ነው።
በረከታቸው ይደርብን ነው። በጣም ሴቱ ዳዊት ይደግማል። አቦ አካባቢ ዳዊት ያስተዛዝላል። ሴቶች ዳዊት ያስተዛዝላሉ። የግዕዝ እውቀት የንባብ እውቀት ከሳቸው ነው ሁሉም የተማረው እና እሳቸው ማህሌት ገብቶ እንደዚህ የሚቀመጥ ልጅ ካገኙ ደግሞ ከባድ ነው እና ማህሌት ውስጥ በደንብ እንድናገለግል ዳዊት እንድንደግም ውዳሴ ማርያም በዜማ ነው የምናደርሰው። በጣም የተለየ ነገር ነው እኛን ለቤተክርስቲያን አገልግሎት ያደረጉት። ከአባቴ ቀጥሎ ወደ ቤተክርስቲያን በዚህ አጋጣሚ እናቴ ጤናዬ ተሰማ ትባላለች።
አዎ
በእናቴ ስለት ነው ወደ ቤተክርስቲያን እንዲሄድ ግፊት የተደረገው። ከዛ በኋላ ግን እናቴም አባቴም ወደ ቤተክርስቲያን ይዘውን ይሄዱ ነው ለዚህ የደረስነው እና እንደው ሰፋ ስለሚል በጣም እንደው ይሄንን እንዳንተ ተጠይቄም ስለማላቅ በእውነት ብዙ ብናገር ደስ ይለኝ ነበረ።
የትንሣኤውን ብቻ ወደፊት የእያንዳንዱን የእኛን ካህናት አገልጋይ ታሪክ በደንብ እንትን ማድረግ እንችላለን።
ወደፊት ፕሮግራም ይኖራል። በጣም የተለየ ቦታ ነው።
እንደው ለዛሬ ትንሣኤዋንና እቤት ውስጥ እንደው ለማለት ፈልጌ ነው።
አሁን ግን በህይወት ልክ ነህ። በህይወት ያሉ እነ መላከ ገነት አለቃ ምናሴ፣ በህይወት የሌሉት ሊቀ ካህናት ክንፈ ገብርኤል አልታዬ ያሳደጉን አባቶቻችን ናቸው።
ትልልቅ ናቸው እነዚህ
ሊቀ ትጉሃን አለሙ አቦረቱኝ፣ ቀኝ ጌታ አይምሮ፣ መጋቤ ሐዲስ የኔታ መስፍን አረፉ እንጂ እና አባ ደመሴ የሚባሉ በጣም ትልልቅ ትልልቅ ሰዎች፣ እንደዚሁም መዘምር ሀብተ ማርያም የሚባሉ በጣም ትላልቅ ሊቅ የሚባሉ ሰዎች በድምጽ በሁሉም ነገር ትልልቅ ሰዎች ያሉበት ቦታ ነው።
በጣም።
እኛ እንቃኛለን፣ ማህሌት እናገለግላለን፣ መስተጋብ እንላለን፣ አርባዕት እንላለን። ውዳሴ ማርያም እንግዲህ የትንሳኤ ቀን በውዳሴ ማርያም ዜማ ነው። ማንም መርጌታ መጥቶ እንትን አይልም፣ ለእኛ ነው የሚሰጠው። ውዳሴ ማርያሙን እንላለን። እነሱ አቋቋሙንና ዝማሬውን
እኛም ጋር እንደዚሁ ነበር። አሁን መሪጌታ መኩሪያ ብርሃነ መስቀልን ታውቀዋለህ? ዲያቆን ብርሃነ መስቀል የእሱ አባት። አሁን እነሱ እኛን ከፍ እንድንል ያደረጉ ናቸው። አሁን አንተ ስትለኝ ትዝ ይሉኛል እነሱ።
ልክ ነው፣ ልክ ነው። ይመጣል ነገሮች እንትን ሳሉ ግን አሁን ሁሉ ነገር ከጨረስን በኋላ ዶሮ የምንገዛው በቄጤማ ገንዘብ ነው ለቤተሰብ።
አዎ ትዝ ይሉኛል። አዎ
እኔ አባቴ የከባድ መኪና ሹፌር ነው። ዶሮ ያመጣል ምን ይላል፣ ግን ተሰባስበን ልክ የቄጤማ በምናገኛት
መጀመሪያ ክብር ዘበኛ ነበሩ። ከዛ ወደዛ ነው የሄዱት ማለት ነው። አዎ አዎ።
እና ዶሮ እንገዛለን፣ እንቁላል እንገዛለን ምናምን። ብሩ ብዙ አይደለም ግን የፍቅር ነው።
አይ ዶሮ እኮ 2 ብር ስለሆነ አዎ አሁን 800 ብር ነው አንድ ዶሮ በትንሽ ዋጋ ዛሬ የገዙት ሰዎቹ ይመስለኛል 800 ብር 1000 ብር፣ እንደውም የወላይታ ዶሮ 1000 ብር ሲሉ ሰምቻለሁ።
አንዳንድ ብር ያኔ ርካሽ ነው። አዎ ያኔ ርካሽ ነው። ኧረ እንደው ሳይጨምርም አይቀር። እና
እኔ አላወቅኩም። እንግዲህ ዲያቆን ሶምሶን ነው ያለኝ።
ቅድም ባልከው ግን
ይቅርታ ዲያቆን ሶምሶን የነገረኝን ነው። ዛሬ ትንሣኤ ሲከበር እንግዲህ በቤታችሁ እንዴት እንደገዛችሁ ታውቃላችሁ። ብቻ አሁን እኛ የትንሣኤያችንን እንደው በዓል እናካፍላችሁ ብለን ነው።
ዝም ብሎ እንደው ሊቀ ማእምራን መምህር ዶክተር ዘበነ ለማ ቅድም ስትናገር የሰማሁት እንትን አክፍሎት 3 ቀን በጣም ነው የሚከብደኝ፣ አላደረኩትም።
አዎ
እውነት ለመናገር አንድ ቀን ነው አክፍሎት ያከፈልኩት። አንድ ቀን ግን እንደው እስቲ ልሞክረው ብዬ ሞክሬ ሙሉ ይሄ ጉሮሮዬ ተዘግቶ እንደው ዶሮዋም ሳትበላ ፍትፍት ብቻ ቅዳሴውም ሳይቀደስ ቀረ እና በጣም ድምፃዊ ድምፃዊ ዲያቆናት አሉ።
ቅዳሴው ቀረ።
አቦ እንደምታውቀው አንተም ታውቃቸዋለህ፣ ትደርሳለህ።
አውቃለሁ። በጣም ድምፃዊዎች አውቃለሁ። በጣም አዎ።
የመምሬ ሞገስ ልጅ እዚህ ዳላስ ያሉት ዮሐንስ በጣም እሱ ማለት ልዩ ድምፃዊ ነው።
ዮሐንስ የተለዩ ድምፃዊ ናቸው። እንደገና ደግሞ
የሊቀ ካህናት ክንፈ ገብርኤል በርተሎሜዎስ የሚባለው የእሳቸው ልጅ፣ የሊቀ መዘምራን እዝራ ኤርሚያስ እዝራ ማለት ነው።
በርቶሎሜዎስ፣ አዎ ኤርሚያስ እንዴ ኤርሚያስ በቃ አዎ።
ኢንጂነር ኤርሚያስ እዝራ በጣም ድምፃዊ፣ ፕሮፌሰር አስራት
እኔ ሲያዜሙ ሁሉ እኮ ስመጣ መድረክ ላይ ደስ ይለኛል። ከኛ ጋርም የተማረው ደግሞ ከኛ ጋር የተማረው ነአምን አያሌው ድምጻቸው ራሱ
ድምፁን ጠይቀው ወስደዋል። ነአምን አያሌው፣ ነአምን አያሌው፣ መምህር ነአምን አያሌው፣ ልዩ ልዩ ድምፃውያን አሉ። አቦ በዚህ የታደለ ነው በአገልጋይ።
አዎ በጣም
ገጠር አልሄድንም።
ግን እዛው መምህራኑ ስለነበሩ ተምረናል።
መምህራኑ መጡላችሁ።
ትንሽ አቦ ላይ እንደናንተ የመጽሐፍ መምህር ብዙ አላጋጠመም እና የመጽሐፍ ቤት ገብተን አልተማርንም።
ግን የቅኔና የዜማ ነበሩ እናንተ ጋር።
በወቅቱ ቅኔ ዜማ፣ የጸዋትወ ዜማ ሁሉ ነገር አለ፣ ስርዓቱ አለ፣ ሁሉ ነገር የተሟላ ነው።
ቅኔ ዜማ፣ የቤተክርስቲያን ስርዓት ተራራ ተራራ የሚያካክሉ አይደሉም እንዴ?
አዎ ልክ ነው።
እነ መላከ ገነት ምናሴ፣ እነ ክንፈ ገብርኤል አልታዬ በጣም እኮ ድንቅ ነው።
ምናሴ በጣም ልክ ነው፣ ልክ ነው። እና እንደዛ አሳልፈን ነው እንትን የምንለው።
አዎ
በመጨረሻ ላይ እንደው ነገሩን ላሳጥረውና ቄጤማ ከጨረስን በኋላ ቄጤማ በጣም ኤምባሲ ውስጥ ሁሉ ጀርመን ኤምባሲ፣ ጣሊያን ኤምባሲ ገብተን ኢትዮጵያውያን እዛ ይሰራሉ፣ ይከፈትልናል፣ እንገባለን። ሁሉ ነገር ነው የሚደረገው። ከመጣም በኋላ ገንዘቡን ወስደን ለጽህፈት ቤት ነው የምንሰጠው። ጽህፈት ቤቱ በእርከን በእርከን ነው ሳንቲም ነው የሚሰጠን። እውነት ከ4 ብር ከ10 ሳንቲም 5 ብር ምናምን ነው የሚሰጠው።
አዎ።
ግን ያኔ ይሰራል ብሩ እና ያኔ በእርከን ይሰጠናል። ዳዊት የደገመ ለብቻ ነው፣ ጸሐፊ ለብቻ ነው፣ ቁጥጥር ለብቻ ነው። እሱ ይሰጣል። ያንን ገንዘብ ያዝን ማለት በጣም ትልቅ ነገር ነው። በጣም ደስተኛ ነው የምንሆነው። ወስደን ለቤተሰቦቻችን ነው የምንሰጠው። ቤተሰቦቻችን ደግሞ እንዲህ አድርጉ እንዲህ አድርጉ ሲሉን ደግሞ ተልከን ሄደን እናደርጋለን። ቅድም እንዳልኩት ማለት ነው። ከዛ በኋላ ላይ ሌሊት የሚቀሰቅሰው አባቴ ነው። የሰፈሩን ሰው የሰፈር ሰው ሄዶ የሚቀሰቅሰው ድምፁም ጎርናና ነው። ጋሽ ኃይሌ መጡ ነው የሚባለው። በራቸውን እያንኳኳ አንዳንድ የማይሄዱ አሉ። ፋሲካ ተኝተው የሚያሳልፍ።
አሃ ሌሊት ለመቀስቀስ
አዎ
ተነሱ ግደፉ።
የሚተኙ እንዴ! ልክ ነው፣ ልክ ነው።
ተመልሰን ስንመጣ
የጾም
ተኝተው እዛው ተኝተው የሚገድፉ አሉ። ማህሌት የማይመጡ።
እና ተነስት መተናል ተብሎ ይንኳኳል። መጡ መጡ ይባላል። ከዛም ይሄ ቅርጫ ምናምን ስለሚባል
ልክ ነህ፣
ማይክሮፎን የለም ያለ
መጡ መጡ ይባላል። እሱ
እተው በሰላም ሲባልም አይሰማም።
ልክ ነህ።
ልክ ነህ።
አይሰማም።
እሱ ይቀሰቅሳል። ይሄም በእንደዚህ አይነት ደስ የሚለው ደግሞ ቅድም እንዳልከው መብራትም አለ እኛ ጋር።
ልክ ነው።
ግን መብራት ቢኖርም ግን ዳገቱ ላይ ልክ አስቀድሶ ሰው ሲወጣ በቃ የሰማይ ኮከብ ነው የሚመስለው ጧፉ ያለው።
እንደ አዲስ አበባማ
እያንዳንዱ ሰው አንዳንድ ጧፍ ነው ይዞ የሚሄደው። ወደ ቤቱ ሲሄድ በቃ የሚገርም የማይረሳ።
ጧፍ ስሬ ላይ፣ ጧፍ ስሬ ላይ ከየት ነው የምታመጣው? ስሬ ላይ ጧፍም ችግር ነው። እንደውም ሬዲዮ የስላሴ ቅዳሴ ይተላለፍ ነበረ።
ልክ ነው።
እኛ ስንወጣ ሁሉ አንዳንድ ሰው እሱን እየሰማ ነው የሚገድፈው። ሬዲዮ ላይ ይተላለፍ ነበር ድሮ ከስላሴ ሲቀደስ እሱን ይሰሙና ነው አንዳንዶቹ የሚገድፉት።
ልክ ነው። ልክ ነው።
እኛ ጋጋሽ ኃይሌ የሉም።
አዎ ልክ የሚቀስቃሽ እና በዚህ ጤናዬ ቤት ውስጥ ትሰራለች፣ ትደክማለች፣ ቤተክርስቲያንም ትሄዳለች።
ትዬ ጤናዬስ ቤት ውስጥ ይደክማሉ መቼም። አዎ
እሷ ቤተክርስቲያንም ትሄዳለች።
አዎ
ለምን እህቴ የሽመቤት በጣም ታዋቂ ባለሙያ ነች።
እሺ እሺ።
የእናቷን ሙያ የያዘች ነች። እሷም ስለምትሰራ እናቴ ትሄዳለች። አብረው ነው የሚሄደው።
አይንዬስ አለች አይደል?
አይን አለምም አለች፣ አይንም አለች። አዎ እየተጋገዙ ይሰራሉ።
አዎ።
ሲመጡ እኛ ስንመጣ ይጠብቁናል። ያው እዛ እንገድፋለን፣ ደስ ብሎ እናሳልፋለን። በግ አርጄ አላውቅም፣ ግን የሰፈሩን ዶሮ የጨረስኩት እኔ ነኝ። እንዳ ዲያቆን ነው ስለሚባል እንዳለ ዶሮ እኔ ነበር።
እሱም እኔም እንደዛ፣ እኔም እንደዛ። አዎ ኧረ እሱ አይጾምም፣ ኧረ ጥሩልን የለም እንዴ ተብዬ ነው።
ዶሮ ነፍስ ያላት ሁላ አይመስለኝም ነበር። በግ ግን እንደው አንዴ ሳርደው ቀና ብሎ አይቶኝ ከዛ ወዲህ ተውኩኝ በቃ። በግ ያሳዝናል። አንዳንድ በጎች እንትን ጨው ምናምን ነገር የለመዱ ቤት ውስጥ ይሆኑና ሲመጡ እንትን ይላሉ።
እሱማ ጥሩ አይደለም።
ተገዝተው ሲመጡ ሰው የለመዱ ይሆኑና ያሳቅቃሉ ለማረድም እንትን ለማለትም እና
እሱ ጥሩ አይደለም። እሱ ጥሩ አይደለም። ገጠር እኮ የሚያርደውን እኮ ለብቻ ነው የሚያሞክተው እንጂ እንደዚያ እዚያ አጠገቡ ያለውን እኮ አያርድም።
ምንድነው ዞሮ ዞሮ ደስ የሚል የትንሳኤ በዓል ነው የምናሳልፈው። ቤተሰባዊ ነው። እንደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ስርዓት ስለሆነ ብቻ ሳይሆን አበልጅ የሚባለው በትንሳኤ ጊዜ አክፋይ ይዘው የሚመጡት ነገር እኮ መጽሐፍ ቅዱሳዊም ነው።
አክፋይ እሱ ነው፣ እሱ ነው።
በእውነት
እኛ ጋር ቅድም ያልኩት አሁን ነጋሽ ሮቢ የጡት ልጆች ናቸው። የአክፋይ አለ፣ እንደገና ደግሞ የጡት ልጆች አሉ።
ልክ ነው።
ሌላ ቀርቶ መጠያየቅ አለ በእስላሙና በክርስቲያኑ መካከል። እንዳሁን መርዝ አልተረጨበትም። እኔ ሁሌ ያነሳሉ እኛ ቤት ከአባቴ ፎቶ ጎን ትልቅ ሸኪ አሉ እና ማን ናቸው እኚህ? ካደኩ በኋላ አሁን እንዴ ምንድን ናቸው? ካደኩ በኋላ ጥምጥም እስላም ናቸው ምንድን ናቸው? ሳዶ ቦዴ ነው የሚባሉትና የአባቴ አባት የወርቁ የጡት ልጅ ናቸው። እና እንዲህ እንዲህ አይነት ነበረ ህይወቱና አሁን ያልከው ነገር ያበልጅ ጉዳይ በተለይ በጣም
የዘር ነገር ልክ ነው። አሁን አበልጆች አይደለንም፣ እንደ ጡት ነገር ነን። እናቴ ናቸው። ሰዎቹ የአምቦ ሰዎች ናቸው። ጋሽ ደበሌና እትዬ ብሪቱ ይባላሉ። ወደ 10 ልጅ ምናምን እንደዚህ አላቸው፣ ካልተሳሳትኩ ማለት ነው። አንደኛዋ ከኛ ጋር አብራ ነው ከህፃንነት ያደገች ማሜ ትባላለች። አብረን ነው ያደግነው አብረን እና እነሱ ዳቦ ደፍተው ምን ብለው ምን ብለው ይሄ አረቄም አለች ያበሻ አረቄ አንድ ላይ ተደርጎ ይመጣሉ። እና ዝም ብዬ አሁን ላይ ነው ሳስበው ይሄ ስርዓት እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መጽሐፍ ቅዱሳዊ ነው። ትንሳኤን እኮ መስበክ እኮ ነው። ቤት ሄዶ እንኳን አደረሳችሁ ተነስቷል ብለው ትኩስ ዳቦ ይዘው መጥተው እንትን ይላሉ።
ልክ ነው። እንደው ዳቦ ስትል እንደው ማቋረጥ አይደለም፣ ትዬ ሀዳስ የምትባል ስሪ ባለቤቷ ጋሽ ገብሩ ይባላል። ጋሽ ገብሩና ትዬ ሀዳስ ዳቦ ቤት አላቸው። ለመምህራችን ለአባ አረጋዊን የሚመጣል እሳቸው አይበሉትም፣ እኛ የምንበላው። ተሸፍኖ የሚመጣው አምባሻ ሽታው ራሱ ነጭ ዳንቴል ተሸፍኖ ሲመጣ ራሱ ልክ እሱን እዛ ትዬ ሀዳስ ስትመጣ ምድረ ዲያቆን ከየመቃብር ቤቱ ወጥቶ ልክ እንዳሞራ ማለት ነው ሄዶ ሄዶ መሰለፍ ነው፣ በቃ ሄዶ መሰለፍ ነው።
እኛንም አስራበን አሁን።
እና ደስ ያሰኛል።
ያው እንደው በዚሁ አጋጣሚ ስናነሳው ዘር የለ ምን የለ ምን የለ መከፋፈል የለ።
አዎ በጣም ትልቅ ነገር ነው። አዎ
የኢትዮጵያ ቤተክርስቲያን ያስተማረችውና የያዘችው ሰው እኮ ከቤተሰብ አካባቢ ከጎረቤት አንድ ሰው ሲሞት እንደው ትንሳኤ ነው ስለሞት ባናወራም እንጂ ሲሞት እኮ ዘመድ አይደለም የሚጠራው፣ ጎረቤት እኮ ነው የሚጠራው።
ስለ ያው ነው። አዎ እንዴ ጎረቤት ነው።
መርዶ ሊያረዳ የሚመጣው ጎረቤት ነው።
አይ ዘመድ ማለት ነው እኮ ጎረቤት።
አዎ መጥቶ ዘመድ እንዳያይ ገመና የሚሸፍነው ጓዳ ገብቶ የሚጠርገው ምን የሚለው ሌላው ሰው ከመምጣቱ በፊት ጎረቤት ነው።
አዎ አዎ
እና ትልቅ ባህል በትንሳኤ መጠራራት አለ።
አዎ
አሁን ለምሳሌ ጎረቤት በግ ቢታረድ እኛ ቤት መጀመሪያ ላይ እናቴ እንደ senior ም ነች ማለት በእድሜም በመከበርም በሰፈር ውስጥም እሷ ጋር ይመጣሉ፣ እንኳን አደረሰሽ ይላሉ ጎረቤቶች ማለት ነው።
አዎ
ልጆቹም ይመጣሉ፣ ዳቦም ይዘው ዳቦ ይሄዳል። ቀጥሎ ደግሞ ምሳ ሰዓት አንዱ ጋር ይኬዳል። ከዛ በኋላ እራት እኔ ጋር ይባላል። ጎረቤታማቾቹ ራሱ የፍቅር ምግብ አለ። ይሄ ከትንሳኤው ጋር ተያይዞ የሚበላ የፍቅር ምግብ አለ።
አዎ ልክ ነው።
ያ ሁሉ ከህሊና አይጠፋም። አሁን እኔ የአሜሪካን ሀገር መጥቼ ትዝ ይልህ እንደሆነ እናንተ ቤት ጋራ ስሄድ ደስ ይለኛል። ለምንድን ነው ደስ የሚለኝ? እኔ ብቻዬን አልለመድኩም። በቃ ሄጄ ሰው የተሰበሰበበት ጋራ ነው ትንሳኤ ስታከብር፣ ከድሃ ጋር ስታከብር፣ ከምትወደው ጋራ ስታከብር፣ በፍቅር ስታከብር ትልቅ ህይወት ነው የሚሰጠው።
ልክ ነው። በጣም አዎ
እና ትንሳኤ ብዙ ነገር ነው።
አዎ
ያን ለመናገር አረዘምኩ፣ ይቅርታ።
ላይከ ወንጌል ኧረ በፍጹም ምንም የረዘመ ነገር የለውም። ተመልካቾቻችን፣ የአቢላክ መርሃ ግብር ቴሌቪዥን ተከታታዮች በጠቅላላ እንግዲህ አሁን እየተነጋገርን ያለነው የመጨረሻውን ምዕራፍ በልጅነታችን እንደው ያለንን ትውስታ በመቅደሱም ሆነ በቤታችን ምን ይመስላል የሚለውን ነው። እስቲ ቀሲስ ደረጀ ተራ ነው እና ከዛ ወደ መላከ ሕይወት ሄደን መርሃ ግብራችንን እንፈጽማለን። የትንሣኤው ብርሃን ለኢትዮጵያ ጨለማዋን የሚያርቅ ይሁንልን፣ እኛንም ኃጢአታችንን ይቅር ያለ አምላካችን የተመሰገነ ይሁን።
አሜን።
ቀሲስ ደረጀ።
ላይከ ወንጌላውን ሲናገር ብዙ ነገሮችን እያመጣብኝ በቃ ጤማ ማዞሩ ልክ አርብ የምናደርገው እኛ ልክ ከስግደቱ በኋላ በጣም ይሰማናል እግራችን።
ልክ ነው፣ ልክ ነው።
መምህር ቅድም እንዳሉት ፉክክር አለ። 400 500 ስግደቱ በቁጥር ነው ሳይሆን እንደ በፉክክር ነው የምናደርገው።
ልክ ነው።
ከዛ ጠዋት ቅዳሜ ጠዋት እነሳለን። ጠዋት ተነስተን ብዙ ጊዜ እኔ ማሳልፈው የነበረው ከአዲስ አበባ ውጭ ነበር ማሳልፈው። ጫንጮ የምትባል ከተማ ቅዱስ እግዚአብሔር ቤተክርስቲያን አለ።
ጫንጮ አዎ፣ አዎ፣
አዎ እዛ ቤተክርስቲያን እናቴም የዛ ቤት አላት ከተማ ውስጥ። እንደገና ወንድሞቼም እህቶቼም አሉ፣ አጎቴም አለ እና ትልቅ ቤተክርስቲያን ነው። እንደ ገዳም ነገር ይቆጠራል። አዎ ከፍ ያለ አዎ ከቤተክርስቲያን ከከተማ ወጣ ብሎ ትልቅ ከፍ ያለ ቦታ ነው እና እዛ ስንሄድ በቃ ቅዳሜ ማታ ለእሑድ በተለይ ለእሑድ ትንሳኤ እንደ እሑድ ሆኖ ቅዳሜ ማታ ግቢው ይጠረጋል።
እግዚአብሔር አብ ደብር ነው እኮ ትልቅ ነው። አዎ፣ አዎ፣
ለቤተክርስቲያኑ ግቢው ይጠረጋል።
አዎ፣
አንዳንድ ሰዎች ደግሞ ትንሽ ሀብት ያላቸው ሰንጋ ነገር ይጥሉና ወጥ ይሰራል፣ አካባቢው ይጸዳል፣ ነዳያኖች ይሰበሰባሉ። እነሱን ለማስተናገድ በጣም ብዙ ስራ እንሰራ ነበር። ውሃ እናመጣ ነበረ ከከተማ ውሃ አካባቢው ትንሽ አለና እሱን እናዘጋጃለን። ጠዋት ደግሞ ሌሊት ከቤት ተመልሰን እኔ እናቴ ነች ያሳደገችኝ። አባቴ ብዙም ከእናቴ ጋር አልኖርም። እናቴ በጣም ጠንካራ ሰው ነበረች። እቤት ዳቦ ተጋግሮ እህቶች አሉ፣ አስኔ ትባላለች እሷ፣ ሌሎቹም አሉ ይሰራሉ። እናቴ ግን በጣም በቃ ሁሉ control አድርጋ ነው። ምን ቀረ ዳቦ ተጋገረ ወይ ጠላው ይቀመሳል። ማታ ላይ ጠላው አስታውሳለሁ ታመጣና ድፍድፉን ድፍድፉን
አዎ። ድፍድፍ እንደው መጀመሪያ ይቀመሳል። ድፍድፍ ቀመስ ተብሎ ጣፈጥ ይላል። እዛ ላይ ነው የሚመጠኑት። አዎ፣ አዎ፣ አዎ፣
ድፍድፉን ይዛ እናቴ ስትቀምስ እኔ ለእናቴ የመጨረሻ ሰው ነበርኩኝ። እና በጣም እናቴን close ነበርኩኝ። በጣም ቀርባታለሁ። Even እናቴ እንትን ሄዳ ከከተማ ወጥታ እንኳን ካልመጣች አልበላም። ቁጭ ብዬ እጠብቃታለሁ በቃ ልጅ ሆኜ። እና ከአጠገባችን የአጎቴ ባለቤት እትዬ አሰለፈች ይባላሉ። እሳቸው ምግብ እንኳን ሲያመጡ እናቴ ካልመጣች እኔ አልበላም። በቃ በጣም በቃ እናቴ በጣም ነበር እናቴ ያለኝ ፍቅርና አሁን ነፍሷን ይማረው በሕይወት የለችም።
ይገርምሃል በጣም።
እና ያ ሁላ በቃ ጠላ አምጥታ መታ ቀምሰን ለባሉ፣ ከዛ ደግሞ ማታ ላይ ዳቦ ካለቀ በኋላ እንትን የሚባል ይሄ ድፎ ሲደረግ ትንሽ የምትጋገራለች እቺ እንደ ሳሪ ነክ ነገር፣ ሳሪ ነክ እሷም ማታ ትቆረሳለች።
ሳልነክ የሚባለው ገረገርቻ እንለዋለን እኛ አካባቢ።
ከዛ ማታ ቅዳሜ ያው ድካሙም አለ። ከዛ ከድካሙ በኋላ ደግሞ እኛ ጓደኛሞች አለንና ከተለያየ ቤተክርስቲያን የምንገናኝ ጓደኛሞች ከገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን፣ ከመድኃኔዓለም፣ ከዮሐንስ፣ ከአካባቢ ያሉት ቤተክርስቲያኖች ብዙዎቹ እንገናኛለን ጓደኛሞች። እና ጾሙ ከመግባቱ በፊት እንትን እናደርግ ነበረ። ገንዘብ እያሰባሰብን ትንሳኤን ለነዳያን ለመፈሰክ እናሰባስብ ነበርና ያንን ገንዘብ አሰባስበን ጠዋት ብሩን ይዘን የት ነው የምንሄደው? አስቀድመን ያው እንዲፈስጉ ቀጨኔ መድኃኔዓለም በላይ እናቶች አሉ እንደዚህ የሚሰሩልን ምግብ የሚያዘጋጁልን እና እነሱ ሽንኩርት ምናምን የመሳሰሉ ነገሮች ያዘጋጁልናል። እኛ ቅዳሜ ጠዋት ሌሊት ቤተክርስቲያን ከሄድን በኋላ እዛ እነሱ ወጡ ምናምን ይሰሩልናል። እሱን ይዘን እሁድ ለታ ጠዋት ትንሳኤን ቤት ከደረስን በኋላ ተመልሰን እነሱን በየቤተክርስቲያኑ ያንን የተዘጋጀውን ምግቡን እንጀራው ምናምን ይዘጋጃል። ነዳያኖች አሉ፣ ለእነሱ ሰጥተን ካበላን ምን ካልን በኋላ ከሰዓት በኋላ ነው እንግዲህ ወደ ቤት ለትንሳኤ የምንመጣው። ጠዋት ትንሳኤ ነው። ትንሳኤ በዓል በግ ይታረዳል። አጎቴ ካጠገባችን አለ፣ እናቴ ያለች። መጀመሪያ አጎቴ ቤት ነው የሚበላው። እሱ የእናቴ ታላቅ ነው።
በታላቅ ነው።
አዎ በታላቅ እሱ ጋር ቁጭ ብለን እሱ ደግሞ ሰው በሙሉ ካልመጣ ምግብ አይቀርብም።
ልክ ነው።
ወንድሞቼ ማት ናቸው። ስድስት ወንድሞች አሉ። የእሱ ደግሞ ልጆች ማት አሉ፣ እነ sister አሉ። እነዛ ሁላ ከመጡ በኋላ ምግብ ይቀርባል። ያንን እየበላን እየጠጣን ወደ ከሰዓት በኋላ ይሆናል። ከዛ ደግሞ እናቴ ቤት ይኬዳል። ላይ ከወንጌል ቅድም ተናገሩት። ከዛ ደግሞ በቃ እንዲህ ስናይ ትንሳኤውን በዓል በጣም በጥሩ ሁኔታ ነበር የምናሳልፈው። እናቴ በጣም በዓል ትወዳለች። እህቶቼም አሉ። እኔ ያሳደገችኝ እናቴ ነች። እናቴ በጣም ለሕይወቴ መሰረት፣ ለቤተ ክርስቲያን እንድመጣ ቤተክርስቲያን እንዳገለግላት ለዚህ ያለሁበት ደረጃ ያደረሰችኝ እናቴ ነች። እናቴ በጣም ቤተክርስቲያን ትወዳለች። ጾምን እንድጾም፣ ጾም መጾም ሕይወት እንደሚሰጥ፣ በተለይ ሮብና አርብን እንድንጾም በጣም እንትን ትለኝ ነበር፣ ታስገድደኝ ነበረ። ሮብና ጾም ከጾምክ በጣም ጎበዝ ትሆናለህ፣ ትምህርት ይገለጽልሃል፣ እንደዚህ የመሳሰሉ ነገሮች እያለች እናቴ በጣም ታበረታኝ ነበር እና ላለሁበት ሕይወት ትልቅ ሚና የተጫወተችልኝ እናቴ በጣም አሁን ሞልኩሳ ነው፣ በሕይወት የለችም። ሞሎክሴ ነበረች። የእሷ ውለታ እና የእህቶቼ የወንድሞቼ ውለታ በጣም የማይረሳ ነው። በተለይ ደግሞ ያስተማሩኝ አባቶቼ ያስተማሩኝ በቤተክርስቲያን ውስጥ ላለሁበት ደረጃ አሁን ያስተማሩኝ አባቶቼ ከድሮ ጀምሮ ከጫንጮ ቅዱስ እግዚአብሔር ቤተክርስቲያን ያሉት አባቶች፣ እንደገና ቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን፣ በተለይ ደግሞ በተለይ ሕይወቴን አሁን ላለሁበት ሕይወቴ መንገድ እንዲስተካከል በመንፈሳዊ ሕይወት ቆይቼ ዛሬ ቤተክርስቲያን እንዳገለግል ያደረጉኝ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ያሉት አባቶች ሁል ጊዜ ለሕይወቴ ላለሁት መሰረት የማይረሳ ትልቅ ነገር ያደረጉልኝ አባቶች ናቸውና በዚሁ አጋጣሚ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያኑንም በሰንበት ትምህርት ቤት ያሉትን ወንድሞችንም እህቶችንም ሳላመሰግን አላልፋቸውም። እግዚአብሔር አምላክ ብድሩን ይክፈላቸው እና ትልቅ ነው ቤተክርስቲያን ውስጥ ማደግ፣ ቤተክርስቲያን ማገልገል ለሕይወታችን መሰረት ስለሚሆን በዚሁ አጋጣሚ ይህንን ፕሮግራም የሚከታተሉ ሰዎች ቤተክርስቲያንን ቢያገለግሉ ትልቅ ዋጋ ያገኛሉ ብዬ ምክሬን በዚሁ መለገስ እፈልጋለሁና እግዚአብሔር ይመስገን አሁን ላለሁበት ትልቅ ነገር ያደረገልኝ የቅዱስ ጊዮርጊስ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ትልቅ ባለውለታዬ ነው እና ይሄን ነው ልል የምችለው።
እናቴን አስታወስከኝ ቴትዬን። እኔ ከገበያ ስትመጣ ሳልበላ እንኳን ሳይሆን የምጠብቃት አብልታኝ ነው የምትሄደው። ሁል ጊዜ የሆነ ነገር ገዝታልኝ ስለምትመጣ እሱን እጠብቃለሁና
መላከ ሕይወት።
መላከ ሕይወት መጨረሻ የእርሶ ነው እንግዲህ ብዙም ሊሆን ይችላል።
እኔ ትንሣኤ ፋሲካን እኔ በሶስት ሀገር ነው የማስታውሰው።
እንዴት ነው ትንሣኤ?
በተወለድኩበት ሀገር ሱዳን ስኖር ማህበራዊ ኑሮ ምኑ፣ እዚህም ሀገር ከመጣን እንግዲህ ይኸው 30 ምናምን ዓመት ሆኗል። ልጅ ሆነን አባቴ ማህሌት ያስደስተዋል። ቤተክርስቲያን ውስጥ
የአብይ ጊዜም እሳቸው ጎንደር ያለው አለቃም ናቸው።
አዎ፣ አለቃ ነበረ። ከዛም በፊት
ታላቅ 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 ሊቅ ናቸው። መላከ ሕይወት ገዳሙ። አዎ።
እና እሱ ማህሌት በጣም ነው የሚያስደስተው። እና ቤተክርስቲያን እኔ እዚህ መጥቼ እንኳን ስደውልለት አያደረ ማህሌት ነው excitement እንትን የሚያደርገው። አዎ፣ እሱ ነው የሚያስደስተው። ደስ የሚለው ነገር ቤተክርስቲያን ታድሮ ስንመጣ እናንተ ሀገር የተልባ ወጥ ይቀርባል ፋሲካ? ምክንያቱም
ተልባው ሳይሆን እንትን
እንትን የተልባ ብጥብጥ
fat በሆነ
ብጥብጥ
ለጉሮሮ
ለአክፋይ
እንደሱም ይቀርባል።
ላክፋይ
እንደገና ተልባ ወጥ ይሰራል አዎ፣ ለማለስለስ
አለ እንደሱ።
እንደ ባህሉ ይለያያል።
አዎ
እንትን የሆነ ምግብ ቶሎ ላለመግባት እንደዛ ይዘጋጃል።
ትክክል። አዎ ትክክል።
እና እሱ ይቀርባል። እኔ እናንተ በግ አናርድም አላችሁ። እኔ የሰፈሩን ሰው ሁሉ በግ አርጄ ቤቴ ስገባ እኩለ ቀን አልፎ ነው የምደርሰው። ማርድላቸው ቤተሰብ ምንም ምንም አርጄ ነው የምገባ። አባቴም ከኔ በፊት ሲያደርግ ነበር። የሚገርመው አሁን ቤተክርስቲያን ውስጥ በአባቴና በእኔ መካከል ትልቅ gap አለ። ምንም እዛው ተወልዶ ያደገ ካህን የለም።
ይገርማል።
ትልቅ ከዛ ከኔ ደግሞ በኋላ አሁን አንዳንድ ልጆች መውጣት ጀምረዋል። ትልቅ gap አለ። እዛው ተወልዶ ለአገልግሎት እንትን የሚል የለም።
አዎ
እና ፋሲካ ትልቅ በዓል ነው። እኔ ከሁሉ ደግሞ ነገር አባቴ የሚያስደስተውና የሚያደርገው ነገር የሚያስደስተኝ ችግረኞች ናቸው ብሎ በየቤታቸው ያሉ ሰዎችን በአቅሙ ብርም ከሆነ ስጋም ከሆነ ቅርጫ አካፍሎ ምን ብሎ እንትን የሚያደርገው አዎ አዎ።
አዎ አሉ። እሱ የተለመደ ነው። እኛም አካባቢ በጣም በጣም ትክክል።
እና ኢትዮጵያዊ ደግሞ ትልቁ ነገር ይሄ እንትኑ በጣም ደስ የሚል ነገር ነው።
በጣም በጣም
አሁን እዚህ ሀገርም አሁን ሰዎች የሚያደርጉት እርዳታ በየቦታው አሁን ሰዎችን በበዓል ማሰብ ትልቅ እንትን ነውና እሱ
አዎ። በዚህ አጋጣሚ ልግባ እንጂ አሁን የሰንበት ትምህርት ቤታችን የኛ የደብረ ገነት መድኃኔዓለም ሰንበት ተማሪዎች ጾሙን እንደገና ያደረጉትን በፊት ትልልቅ እርዳታ ተደርጓል ለተጎዱ።
okay። አዎ
አሁንም ግን ለፋሲካ የተደረገው እንደገና ደግሞ የኪዳነ ምሕረት ማህበርተኞች የሉም እነሱም እንደዚሁና እንዳልከው መላከ ሕይወት በቃ ይሄ የኛ መገለጫ ነው።
አዎ በጣም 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 በቃ ወገንን ሌላው እኮ ረግጦ ተራምዶ የሚሄድበት ሀገር ነው።
አዎ አዎ አዎ
ኢትዮጵያዊው ግን እርስ በርሱ እንትን ያደርጋል። እና ሌላው ደግሞ በጎንደር ግብረ ሰላም አለ።
አዎ
ካህናትን ወረፋ አይደርሳቸውም።
አይ ልክ ነው።
ግብረ ሰላም እየጠሩ ካህናትን በበዓለ 50 ለመጋበዝ
አዲስ አበባ
ልክ ነው።
እና እኔ እንኳን በሕይወቴ ግብረ ሰላም የሄድኩባት ቀኖች በጣም ትንሽ ናቸው። አንድ ቀን በጣም ሀብት ያላቸው ምን ያላቸው ሰው ናቸው። እሳቸው ጋር ሄድኩኝ። እሳቸው ጋር ሄጄ ለመጀመሪያ ጊዜ የገብስ እንጀራ ያኔ ነው ያገኘሁት። እና I think የገብስም እንጀራው መረረኝ መሰለኝ።
አዎ
ከዛ በኋላ ግብረ ሰላሙም ቀረ፣ አልሄድኩም። እና በጣም ደስ የሚል እንትን ነው። ካርቱም ስንኖር ዑደቱ ግቢውን ነው። ቤተክርስቲያኑ ወጥተን ቤተክርስቲያኑ ይሄ እንደ ካቴድራል ስለሆነ ግቢውን ወጥተን ቤተክርስቲያኑ ዙሪያ ነው ትንሣኤ ከያልን አዎ ጧፍ ይዘን የምንዞረው እና ባለን አቅም ደግሞ
አሃ አዎ አሃ ትንሣኤ ከሲባል ሌሊት አሃ አሃ የኛ ቤተክርስቲያን ደብረ ሰላም ክብ ስለሆነ እዛችው ውስጧን ክቧን ነው
ውስጥ ነው።
ውስጥ ነው።
የምንዞረው። አዎ አዎ አዎ
አብየ እግዚእም እንደዛ ስለሆነ ውስጥ ነው እንትን ቤተ መቅደሱን ውስጥ ነው።
አዎ ሱዳን ደግሞ አየሩም ሳይመቻቸው አይቀርም ሌሊት ከሆነ በተለይ።
ቅድስትና ቅኔ ማህሌቱ በቃ ሌሊት ነው። እኔ እኮ ትልቅ መድኃኔዓለም ገዳም መድኃኔዓለም ገዳም አዎ ጃንሆይ የነበሩ አለቃ እንትን ሊቀ ጳጳስ ፍቅሬም ነበረ፣ አብሮን ነበር።
ሱዳን የት ደብር ነው? መድኃኔዓለም ነው ያለው። አቡነ ገሪማ የነበሩበት እንትናም ነበረ እኮ ሊቀ ትጉሃን ፍቅሬም እዛ ነበር አይደለ? የቅዱስ ሚካኤል ያለው እዚህ ዋሽንግተን ዲሲ።
አዎ አብሮን ነበረ። አዎ አዎ።
አዎ
እኔ እንዲያውም አስተዳዳሪው ሊቀ ስልጣናት አባ ገብረስላሴ አቡነ አረጋዊ የተባሉት በኋላ እሳቸው አዎ እሳቸው እኛ ነው በቃ ጊዜያቸውን መንገድ ላይ ጥለናቸው ቤተክርስቲያን ደርሰን እሳቸው አይመጡም።
አሃ እንዴ ልክ ነው። እሳቸውማ ዋና በዛ ነበረ እንዴ ልክ ነው።
ልጆች ህፃናት ጋር በአረብኛ እየተጫወቱ ደስ ይላቸዋል። ህፃናቱ ጋር የሚውሉት ደግ ልዩ አባት ነበሩ።
አቡነ አረጋዊ አረፉ እኮ ያው በቅርብ ጊዜ አርፈዋል።
አረፉ። አዎ ነፍሳቸውን አዎ ትልቅ አባት አረፉ።
እሳቸውም አዎ ትልቅ አባት ናቸው።
ግሩም ቅዳሴ የደብረ አባ ትንሣኤን ውጭ ግቢውን ነው እና በእስላም ሀገር
እና ውጭውን ነው ትንሣኤ ከን የምትዞሩት።
እግዚአብሔር ነፍሳቸውን ይማር አፄ ኃይለ ሥላሴም ያን ገዳም ያኔ በስደት እያሉ ነው እንግዲህ I think የሰሩት እና በጣም ልዩ በሆነ እንትን በዓል ይከበራል። እና እዚህ አሁን ደግሞ እዚህ መጣንና ደግሞ ይኸው እንግዲህ ስንት ዓመት እያከበርን ያለ ነው። ትንሣኤ ትልቅ በዓል ነው። እግዚአብሔር ብዙዎቻችንን ኢትዮጵያውያንን
እናንተ ቤት ብዙ እንግዳ የሚበዛ ይመስለኛል። አንዴ ሄጄ ነበረ እናትህን እማሆይን ላያቸው ሄጄ እዛው አብይ ጊዜ ስንትኑን እንደምን ዋላችሁ እያለ የሚገባው ሰው በቃ የሁሉ ማረፊያ።
ልክ ነው። በቃ እሷ እድለኛ ናት።
አንድ አሁን ስም መጥቀስ አያስፈልገኝም እንጂ አንድ ቀን ትዝ ይልሃል፣ አንድ አቡን እኛ ጋር አንድ ጳጳስ የመጡ ጊዜ ስማቸው መጥቀስ ስላልፈለግኩኝ ነው፣ ምንም አያረግም። ግን እሳቸው ሲናገሩ ሰምቼ እንዴ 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 ብሎ መላከ ሕይወትን እኔ እኮ እናንተ ቤት ተማሪ ሆኜ እዛ ስማር እየተጠራሁ አሉና ተማሪ ሁሉ በረከት የሚያገኝበት ስለሆነ ትንሣኤ የማሆይ ስም አልጠቀስ ነው።
በጣም እማሆይ አክሎግ አስካል፣ አክሎግ አስካል እናቴ ከቤቱ ጠየም የምትለው እሷ ነች።
አክሎግ አስካል።
ምክንያቱም እናቷ መላከ ገነት አስካል በየነ ይባላል አባቷ። አጣጣሚ ናቸው እነሱም።
አጣጣሚ ሚካኤል ነው።
ሚካኤል። አዎ፣ ወይዘሮ ተቋም ወርቅ መኮንን ትባላለች እናቷ። እና ልጆች እየሞቱባት ስትቸገር እናቷ ለአቡነ አክሎግ ተስላ ከዚህ በኋላ ጥቁር ልጅ ስጠኝ፣ ከዚህ በኋላ የሚወለዱትን ደግሞ አክሎግ እያልኩ እጠራለሁ። እና የእኔ እናት ወለተ አክሎግ ናት። ታናሽ እህቷ ደግሞ እስቴተ አክሎግ ነች። ወንዱ ደግሞ ወልደ አክሎግ። ግን የኔ እናት ብቻ ናት አክሎግ ይዛ የቀረችው።
አክሎግ እኮ አባ አክሎግ ታሞ ማነው ውሃ የሚያጠጣኝ ሲል አንበሳ ልኮ እኮ አንበሳው ሄዶ አመጣለት፣ ከሚሄዱ ከመንገደኞች ላይ አመጣና ከዛ በኋላ ማን ያጠጣኝ በላ ጠጣኝ አለው። አንበሳው አጠጥቶ በለሰዎቹ መልስ ብሎት መልሶ ያስመለሰው የእሱን ጻድቅ እንግዲህ ይዘው ነው። የሚደንቅ ነው፣ የሚደንቅ ነው፣ የሚደንቅ ነው።
እድለኛ ነች። ዙሪያዋ ሰው አታጣም። ለዚህ ነው እዚህ መኖርም እንትን ያልፈለገችውና ወደ ኢትዮጵያ መሄድ እንደዛ እንደ እምቦሳ ነው የሚያደርጋት።
አዎ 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 አንዴ
ኢትዮጵያ ስትገባ፣ ጎንደር ስትገባ every Friday አርብ አርብ በየሳምንቱ መድኃኔዓለም ደርሳ ነው ደብረ መንግስት የምትመጣው።
አዎ አዎ
እና
እንደው በዚሁ አጋጣሚ ሊቀ ማእምራን መምህር ዶክተር ዘበነ ለማ ቅድም በትንሹ ነበር ስለ እናቴ ያልኩትና ስለ እናት ሲያወሩ ልቤ በጣም እንትን እና
አዎ አይ የእናት ነገርማ ሁሉም ያውቁታል። የእናት ነገር ሁሉንም ስለሚያውቀው
ወይዘሮ ጤና የተሰማ ያው የእሷ ስለት ነው አቦ እንዳገለግል
ሁሉም ሰው
ቅድም የጠቀስከው እሱን ነው።
የሆንኩበት ምክንያት የእሷ ስለት ነው።
አዎ ቅድም የጠቀስክልን።
እስከ 2 ዓመት ድረስ መዳህ አልችልም ነበረ።
አዎ
እንግዲህ አሁን አይጠቀስም ህመሙ፣ ልጆች የሚያማቸው ህመም ያመኝ ነበር።
አዎ አዎ የሚገርም።
ስለት ተስላ ለአቡዬ አገልጋይ ይሆናል ብላ ለቤተክርስቲያን እየሰጠችኝ እናቴ ነች እና እሷ በጣም በቃ ጠንካራ ክርስቲያን ነች።
አዎ አዎ
አሁንም በህይወት አለች።
አዎ
በቀን አንዴ ነው የምትመገበው። መምህር አይተሃታል መቼም በደንብ ታውቃታለህ።
አዎ እኔ እኮ እማሆይንም አውቃቸዋለሁ፣ ያንተንም እናት አውቃቸዋለሁ።
እሷም እኛ ቤት ኬላ በምንኖርበት ሰዓት ላይ ማንም ሰው ነበር የሚመጣው።
አውቃቸዋለሁ። አዎ
የሚያቀን ሰው ሁሉ ይመጣል። ዘመዶች ደግሞ አሉን፣ እነ ወይዘሮ አስና እታገኝ እና ጋሽ መንገሻ የምንለው ማለት ነው። መንገሻ ታደሰ የእናቴ ቤተሰቦች ናቸው። ስንሸኛኝ ነው ለፋሲካ የምናድረው። እነሱ ወደዚህ ሲመጡ ስንሸኝ መንገዳችን ብዙ ሩቅ አይደለም እና መንገድ ላይ ሁሉ የሚያይ ሰው ሁሉ ይደነቅ ነበረ። ጠዋት መጥተው እናቴ ምናምን ልጆች ሆነን ስንሸኝና እንደገና ደግሞ ተመልሰን ስንመጣ ይሄ የመንዞች ባህል ነው እየተባለ ስትሸኛኙ ለታድሩ ነው እንዴ ምናምን የሚባልበትም ወቅት ነበር እና ወይዘሮ ጤናዬ ትባላለች እናቴ። በጣም በጸሎትህም አስባት።
አዎ እግዚአብሔር ጤና ይስጥልን።
ትንሽ አሁን አመም እግሯን ያማታል። በጣም ጤና አላት። በጣም ጥሩ እናት ነች ማለት ነው።
እግዚአብሔር ይመስገን። የተከበራችሁ የአቢላክ ቴሌቪዥን መርሃ ግብር ተከታታዮች በጠቅላላ እንግዲህ የትንሣኤ በዓልን ምክንያት በማድረግ የፋሲካን በዓል 2014 ዓመተ ምህረት ከመላከ ሕይወት ቀሲስ አይምሮ ገዳሙ ጋር ከላእከ ወንጌል መምህር ሶሎሞን ኃይሌና ከቀሲስ ደረጀ ገላይ ጋር እኔ መምህር ዘበነ የትንሣኤን በዓል እንዲህ አሳልፈናል። የተከበራችሁ ምዕመናን በትምህርቱ በሁለቱም ክፍሎች የወሰድነውን ኋላም ደግሞ የእኛን ትንሽ ትዝታችንን ያካፈልናችሁ እናንተም የየራሳችሁ ይኖራልና በተለይ ካህናት ተመሳሳይነት ያለው ስለሚሆን በዚሁ ይህንን ትንሽ እናውሳ እናንሳ በሚል ነው። ቤተሰቦቻችንን ሁሉ እግዚአብሔር ይጠብቅ፣ እናንተንም ከነ ቤተሰቦቻችሁ ይጠብቃችሁ። የትንሣኤን በዓል ዘንድሮ ስናከብር ልባችን ብዙ ሐዘን አለው፣ ብዙ መከራ አለው፣ ብዙ ስቃይ አለው። ዓይናችን ያነባል፣ ዓይናችን ያለቅሳል። ይህም እግዚአብሔር ሆይ ሀገራችንን ሰላም አድርግልን፣ ሕዝባችንንም ከቤቱ አታፈናቅልብን፣ አታናውጥብን እያልን አዎ ኃጢአታችን በዝቷልና ሁሉ በኃጢአታችን እንደመጣ ብናውቅም አንተ ደግሞ ገጸ ምሕረትን መልሰህ ዕለተ ዓርብ ስቅለት ናት፣ እሁድ ትንሣኤ ናት። የኢትዮጵያ ስቅለቷ ይብቃ፣ መከራዋ ይለፍ፣ ትንሣኤዋን ብርሃኗን አንተ ግለጽላት። በዚሁ እንሰናበታችኋለን። ይህንን ዝግጅት እናንተም ከተማራችሁ በኋላ በሚደገምበትም ጊዜ ሌሎች የክርስቲያን ወገኖች ማየት የሚፈልጉ ሁሉ ደግሞ እንዲከታተሉት አድርጉልን። አብረውኝ ያሉትን ካህናት በልዑል እግዚአብሔር ስም እያመሰገንኩ የዛሬው መርሃ ግብራችንን በዚሁ እንጨርሳለን። ሁላችንም ከዚህ ከተዋበው የደብረ ገነት መድኃኔዓለም ቅጽር እንኳን ለብርሃነ ትንሣኤው አደረሳችሁ እያልን በዚሁ እንፈጽማለን። የተባረከ የትንሣኤ በዓል ለሁላችሁም ይሁንላችሁ። አሜን።
ይረስየነ